Kabajamoo Pirezidaantii Obbo Shimallis Abdiisaa, Abbootii Gadaa, haadholii Siinqee, dargaggoota bakka kanatti argamtan hundaaf, duraan dursa bara ijoollummaa Bashaashaa teenyeetu waa'ee Buraayyuu baay'ee dhaggeeffanna. Mannaagashaa fi Buraayyuu gidduu baay'een deddeebi'ee, ismoonni koo, firoonni koo baay'ee as keessa jiru waan ta'aniif, bara sana baay'ee qorriti, Maaramii Gafarsaa dhufuun rakkisaa ture. Akkuma isin beektanii, Gafarsaatii Mannaagashaa dhufuun baay'ee rakkisaa ture. Ganama kaanee sa'a 1, sa'a 2 faa fixaa, Bashaashumatti deebi'uun wayya, wanti kun hin taane, ollaa Finfinneeti malee Bashaashaatii gadi jechaa turre. Har'a daandii bareedaa akkasii, magaala bareedaa akkasii gaafan argu baay'een gammada. Pirezidaantii keenya, baga gammaddanii. Buraayyuun duutee turte kaasuu keessaniif baay'een isin galateeffachuu barbaada. ክቡር አቶ በለጠ፣ ክቡር ፕሮፌሰር ብርሃኑ፣ የተከበራችሁ እንግዶች፣ ይህንን አካባቢ በልጅነት ነው የማውቀው። በርከት ያሉ ቤተሰቦቼ፣ ዘመዶቼ እዚህ አካባቢ ስላሉ እና ቡራዩ ከማርያም እስከ ገፈርሳ፣ ከገፈርሳ መናገሻ በጣም አስቸጋሪ መንገድ ነበር። በሮንቺና ነው የሚኬደው። አሁን ተለውጣ እንደዚህ በማየቴ በጣም ደስ ብሎኛል። የቡራዩ ሰዎችም እንኳን ደስ ያላችሁ። እንግዲህ talent ወይም ልዩ ተሰጥኦ፣ ሁሉም ሰው ተሰጥኦ አለው። ሁሉም ሰው infinite potential አለው። ልዩ ችሎታ የሌለው ሰው የለም። ነገር ግን ደግሞ ከ100,000፣ ከሚሊየን አንድ እጅግ ወጣ ያለ ተሰጥኦ ያላቸው ሰዎች አሉ። እነዚህ ሰዎች የ subconscious mind ኣቸው የሌለን፣ ለሰዎች ማስረዳት የማይችሉትን ነገር ያያል። Imaginary power ኣቸው ከፍ ያለ ማለት ነው። ያ ያዩትን ነገር ለሌሎች ለማሳየት ሲሰቃዩ ይጠፋሉ። ሌሎች አያዩላቸውም፣ እነሱ አይተውታል። ያዩት የማይጨበጥ የማይዳሰስ ጭንቅላት ውስጥ ያለውን ምስል ለሌሎች ለማሳየት በጣም መከራ ይበላሉ፣ ብዙዎች ይጠፋሉ። ቶማስ አልቫ ኤዲሰን አገሩ አልተመቸችውም፣ አሜሪካ ሄዶ ነው። አልበርት አንስታይን አገሩ አልተመቸችውም፣ ሌላ ሀገር ሄዶ ነው። ቴስላ አገሩ አልተመቸችውም፣ ሌላ ሀገር ሄዶ ነው የፈጠረው። ብዙዎቹ አካባቢያቸው ለመፍጠር ስለማይመች መሰደድ ግድ ይሆንባቸዋል። የተሻለ ሀገር ደግሞ ያላቸው፣ እንደ አሜሪካ ሻል ያለ ሀገር ደግሞ የተወለዱ ሰዎች ያለው የትምህርት ስርዓት የነሱን ፈጠራ ለማውጣት ለማሳየት ስለማይመች ከ system ኡ ይወጣሉ። ጎግልን የፈጠረው ሰውዬ drop out ነው፣ አልቀጠለም። Because system ኡ አያስቀጥልም። አፕልን የፈጠረው ሰውዬ ዩኒቨርሲቲ መጨረስ አልቻለም፣ drop out ነው። ምክንያቱም system ኡ አያስቀጥልም። በፕሮፌሰር ብርሃኑ ትምህርት ሚኒስቴር ብቻ ከቀጠል ብዙ የፈጠራ ሰዎች ይሞታሉ። ትምህርት ፈጠራን የሚያበረታታ ብቻ ሳይሆን ፈጣሪዎችን የሚገል አውድ ሊሆን ይችላል። ምክንያቱም እዛ ያለው መምህርና ያን ህልም ያየው ሰውዬ አንድ ነገር እኩል ስለማያዩ አማራጭ የ talent center ያስፈልጋል። ይሄ ብዙዎችን መፍጠር እንደሚችል ዛሬ ያየነው በቂ ነው። ግብርናን ለምሳሌ በሚመለከት የኮምፖስትን ማዳበሪያ ላይ ጥረት የሚያደርጉ ሰዎች፣ ውሃ የሚቆፍሩ፣ ለ irrigation የሚውል ስራ የሚያሳዩ ሰዎች፣ በቆሎ የሚፈለፍሉ፣ ቡና የሚፈለፍሉ፣ በጣም በርካታ ለግብርና ስራ የሚውሉና የኢትዮጵያን አርሶ አደሮች ስራ የሚያቀሉ ነገሮች አይተናል ዛሬ። ሳይንስ ብትሉ launcher አለ፣ space አለ፣ ድሮን አለ፣ መኪና አለ፣ ኤሌክትሮኒክስ ሙከራዎችም አሉ። በዚህ ስፍራ ዛሬ እንኳን ያየነው እጅግ ተስፋ ሰጪ ነገር ነው። ይሄ ነገር ኢትዮጵያ ውስጥ መበራከት አለበት። የኢትዮጵያ የድህነት ሚስጥር የሚያውቁ፣ አርቀው የሚያዩ፣ imaginary አቅም ያላቸውን ሰዎች መቀበል አለመቻሏ ብቻ ነው። አትቀበልም ኢትዮጵያ። የተለየ ሲሆን ወይ በሃይማኖት ወይ በፖለቲካ ታገላለች። እነሱ ሲጠፉ ባለበት ሂድ ይሆናል፣ ዳዴ ይሆናል። እና የሚችሉ ሰዎች በርከት ያሉ ኢትዮጵያ ውስጥ እንዳሉ፣ የኢትዮጵያ የለውጥ ሀብት ደግሞ እነሱ እንደሆኑ፣ ይቺ ሀገር ትቀየር እንደሆነ ወጣ ያለ እሳቤ ያላቸው ሰዎችን encourage ማድረግ፣ አውድ መፍጠር አስፈላጊ መሆኑን አምነን በእጅጉ ማገዝ ይኖርብናል። ይሄ ቦታ በቂ አይደለም። ክቡር አቶ በለጠ፣ ቢያንስ 10 20 ያስፈልጋታል ኢትዮጵያ። ይሄ የዘገየበትን ሚስጥር እርስዎ ስለገለጹ መልሼ አልናገርም። ነገር ግን ዶክተር ጌታሁንን፣ ዶክተር አብርሃምን እንዲሁም አቶ በለጠን እጅግ አድርጌ ማመስገን እፈልጋለሁ። ይህ ሀሳብ የሳይንስ ሚኒስቴር እያለሁ ነበር የጀመርነው። ያው የ imaginary power ውጤት ነው። ማጨናገፍ ብቻ ስለሚፈለግ ያኔ ስራው እንዳያልቅ ነበር እኔ የተባረርኩት። ግን ቀጥሎ የመጡ ሰዎች ማስጨረስ ስለቻሉ እጅግ አድርጌ አመሰግናለሁ። አሁን የሳይንስ ሙዚየም ሰሞኑን ያያችሁትም እዛው ሳይንስ እያለው የተጀመረ ነገር ነው። ግን ማስቀጠል ችግር ስለነበረ ነው እድል ሲገኝ እንደገና መስራት የተሞከረው። በየቦታው ሳይንስን፣ እውቀትን፣ የተለየ ሀሳብ ያላቸውን ሰዎች መሸከም መቻል መለማመድ አለብን። የተከበራችሁ የቡራዩ ሰዎች፣ እኔ በፕሮፌሰር ብርሃኑ ነጋና በአቶ በለጠ መካከል ቁጭ ብዬ ስለ አንድ ፕሮጀክት ስናወራ ማየት በቀላሉ መውሰድ የለባችሁ። ኢትዮጵያ ይህ ልምምድ የላትም። ኢትዮጵያ ባለፉት 30፣ 40፣ 50 ዓመታት የተለየ ሀሳብ ያላቸውን ሰዎች አብራ ለመስራት፣ አብራ ለመቀመጥ፣ ለመደማመጥ ዝግጁ ስላልነበረች ብዙ መከራ አይተናል። ይሄ ልምምድ ማደግ አለበት። የተለያየ ሀሳብ ያላቸው፣ እምነት ያላቸው፣ ፍላጎት ያላቸው ሰዎች ለአንድ ሀገር በጋራ የሚሰሩበትን ነገር ማስፋት ያስፈልጋል። እኛ ባለፈው ዓመት መንግስት ስንመሰርት ለሙከራ የጀመረው ነገር እጅግ ውጤታማ ሆኖ ነው ያየነው። አቶ በለጠ የአብን ሊቀመንበር ናቸው። አብንና ብልጽግና ጎን ለጎን መቀመጥ የሚቸገሩ ናቸው። ታውቃላችሁ የነበረው ውጥረት። ነገር ግን አቶ በለጠ ይህን የመሰለ ተቋም እንዳይሞት፣ እንዲያብብ፣ ፍሬ እንዲያፈራ፣ ውጤታማ እንዲሆን ቀጥተኛ አመራር ሰጥተዋል። ስለዚህ አብን መሆን ለኢትዮጵያ ማገልገል የሚከለክል አለመሆኑን በተግባር አሳይተዋል። አቶ ፕሮፌሰር ብርሃኑ ነጋም እንዲሁ በሀገራቸው መኖር እስኪሳናቸው ድረስ በሀሳባቸው በሚያፈልቁት እሳቤ ከመንግስት ጋር መስራት ሳይሆን በከተማቸው መኖር ተስኗቸው ነበር። ሸፍተውም ነበር እንደምታውቁት። ከዛ ከሸፈቱበት ቦታ ከመጡ በኋላ የትምህርት ስርዓቱን ለማዘመን ለመቀየር እያደረጉ ያሉት ጥረት አሁን መላው የኢትዮጵያ ሕዝብ የሚገነዘበው ይመስለኛል። የሚያውቁ ሰዎች ብልጽግናም ባይሆኑ፣ የሚያውቁ ሰዎች የኛ አስተሳሰብ ተከታይም ባይሆኑ በጋራ መስራት መለማመድ ያስፈልጋል። ከዚህም ባሻገር ቡራዩ በጣም የሚያምር መልክዓ ምድር ያለው ቦታ ነው። ገፈርሳ እዚሁ ቅርብ ነው ያለው። መናገሻ ብትሄዱ ሱባን የመሰለ እጅግ አስደማሚ ደን አለው። ሱባ 300 ዓመት፣ 400 ዓመት የቆዩ በጣም እድሜ ጠገብ የሆኑ ዛፎች ያሉበት ቦታ ነው። አንድ ሰው ከዚህ ተነስቶ አሁን ሱባ ቢሄድ በጣም ቅርብ ነው ቦታው። ኢትዮጵያ ውስጥ ብሎ አያስብም። እጅግ አስደማሚ የተፈጥሮ ጸጋ ያለበት ነው። ግን ሱባ አካባቢ ከመናገሻ ጀርባ ጀምሮ ሱባ አካባቢ ብትሄዱ አርሶ አደሮች ንጹህ ውሃ የላቸውም። መብራት ዛሬም የላቸውም። በጨለማ ውስጥ ይኖራሉ። ስልክ የላቸውም። እዚሁ መናገሻ ውስጥ። ይሄ የሚቀየረው በፖለቲካ ወሬ አይደለም፣ በፈጠራ ነው። ይሄ የሚቀየረው መፍጠር የሚችሉ ሰዎችን ይበልጥ ሀሳባቸውን የሚያሳዩበት አውድ በመፍጠር ነው። ቅድም እንዳያችሁት ከደንቢዶሎ የመጡ ልጆች ድሮን የሚሰሩ፣ rocket launcher የሚሰሩ፣ በርካታ የፈጠራ ስራ የሚሰሩ ልጆች አይተናል። ደንቢዶሎን ሰው የሚያስበው በግጭት ነው። አይደለም። ወለጋ ውስጥ ብዙ መፍጠር የሚችሉ ሰዎች አሉ። በየቦታው ያሉትን ሰዎች አስሰን አውጥተን ሀሳባቸውን ማሳየት እንዲችሉ ካደረግን እነሱም ይጠቀማሉ፣ እኛም እንደ ሀገር እናተርፋለን። ዋናው ነገር የሰከነ፣ የሚደማመጥ፣ አብሮ መቆም የሚችል፣ በዘር በሃይማኖት የማይገፋፋ አቃፊ የሆነ አስተሳሰብና አሰራር ያስፈልጋል። እና ይሄ አቃፊነት የቡራዩን ስም በመፍጠር በመቀየር ወደፊት ደግሞ ማሳየት የሚችል አካባቢ እንደሚሆን ተስፋ አለኝ። የሚገርም ነገር በጣም ብዙ ጀግኖች የተፈጠሩበት አካባቢ ነው። ጀግንነት ብቻ ደግሞ ሳይሆን የተለየ እሳቤ ያላቸው ሰዎች የተፈጠሩበት አካባቢ ነው። ቡራዩ በጣም ታሪክ ጠገብ አካባቢ መሆኗን ተገንዝበን እዚህ የምትመጡ፣ ከየትኛውም የኢትዮጵያ ጫፍ የምትመጡ ልጆች ወደ ትክክለኛ መናገሻችሁ እየመጣችሁ መሆኑን ማወቅ አለባችሁ። መናገሻ የሚለው ስም ራሱ የብዙዎች መዳረሻ የነበረ መሆኑን የሚያመላክት ስለሆነ ቡራዩ ለሁሉም የሚተርፍ እጅግ ውብ የሆነ ቦታ መሆኑን ተገንዝባችሁ መጥታችሁ እንድትማሩ የዚህ አካባቢ ሰዎች ደግሞ በማቀፍ ስለማትታሙ ልጆቹን እያስተማራችሁ aannan obaasaa guddisuun isinirraa eegama jechuudha. Baay'ee gammadeen jira. Hundaa ol Buraayyuun jijjiiramtee akkas bareeduu isheetti baay'ee gammadeera. Kana jechuun immoo hin ga'a jechuu miti, ganaa hojii baay'eetu isinirraa eegama. Naannoon kun ammas ibsaa hin qabu, ammas daandii gahaa hin qabu. Uummanni keenya rakkoo keessa jira. Pirezidaantiin keenya halkanii guyyaa hojjechuudhaan jiruuf jireenya uummata keenya fooyyessuu qabdu. Yeroo Buraayyuu jedhamu ollaa Finfinnee waan taateef waa hundi kan mijateef namatti fakkaata. Dhugaa miti kun. Uummanni naannoo kanaa rakkoo baay'ee qaba. Hojii barbaada. Maatiin keenyas baay'ee nu rakkisaa jiru waan ta'aniif gargaarsa addaatiin akka misoomsitan adaraa jechuun barbaada. Baay'een gammadaa, baay'een gammadee jiras, ulfaadhaa, nu jiraadhaa. ክቡር አቶ በለጠ፣ እንኳን ለዚህ ቀን አበቃ። ትልቅ ስራ የሰራኸው። የአንዱ ተቃዋሚ ፓርቲ ሊቀመንበር በቅርቡ የትምህርት ስርዓት ፈተና ለማዘመን እጅግ ድንቅ ስራ ሰርተዋል። የሌላው ተቃዋሚ ፓርቲ ደግሞ ይህን የመሰለ center ጨርሰው አስመርቀዋል። እንዲሁ እየተባበርን እየተከባበርን አብረን ኢትዮጵያን የምናበለጽግ እንድንሆን አደራ እላለሁ። ላረጋግጥልህ የምፈልገው ነገር ግን የኢትዮጵያን ብልጽግና ማቆም የሚችል አንድም ኃይል የለም። ይሄ በጭንቅላታችን ያየነውን ብልጽግና ለብዙዎች ለማሳየት የምናደርገው ትግልና አንተም በንግግርህ ስህተት ሳይሆን የማሳየት ሂደት እንዳልከው ብልጽግናችንን በእኛው እድሜ እናያለን። ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።